በከፍተኛ ደረጃ ቆዳችንን ያረጥባል፣ ያለሰልሳል፣ የቆዳ ድርቀትን ይከላከልልናል። ቆዳችን እንዲፈካ፣ እንዲጠራና እንዲያንጸባርቅ ያደርጋል። የፊት ቆዳችን ላይ የሚወጡ ጥቃቅን መስመሮችና የቆዳ መጨማደድን በአጭር ጊዜ ያጠፋልናል። ይሄም ደግሞ በተቀባን ቁጥር
ማሳጅ እናደርጋለን። ወደ ውስጥ ዘልቆ በመግባት በአጭር ጊዜ ለውጥ ያሳየናል። ከፍተኛ የሆነ ቆዳን የማንጣት ባህሪ ስላለው ጥቋቁር ነገሮችን ከፊት ቆዳ ላይ ያነሳል።
በፀሐይ ወይም በተለያየ ነገር የጠቆረ የፊት ቆዳን እና አንገት አካባቢን ወደ ነበረበት ይመልሳል። ፊታችንን ያጠራል፣ ያፈካል፣ ያቀላል። በውስጡም ከፍተኛ የሆነ ለቆዳ አስፈላጊና ጠቃሚ ንጥረ ነገሮችን ይዟል። ተፈጥሯዊና ለማግኘት ቀላል ነው።
ረዘም ላለ ሰዓት ቆዳችን ላይ ያለ እርጥበትን በደንብ አድርጎ ስለሚይዝልን ይህም ደግሞ በጣም ብዙ ሰዎች ለቆዳቸው ይመርጡታል፣ ይወዱታል። ቤተሰቦች እንደምታመሰግኑኝ እርግጠኛ ነኝ። አሁን እጃችሁ ላይ ካለው ክሬም የተሻለ ነው። ያለማጋነን ሞክሩት እናንተ። ሰላም ሰላም ቤተሰቦች እንዴት ናችሁ? ዘመናዊ ነኝ። እንኳን ወደዚህ ዚ Beauty የ YouTube channel መጣችሁ ቤተሰቦቼ። እጅግ በጣም ክብሩ ይስፋ ፈጣሪ። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ይህንን እንግዲህ ተወዳጅ ክሬም ለመስራት የሚያስፈልግን በጣም ቀላልና ተወዳጁ ሩዝ ነው። 3 ማንኪያ የሾርባ ማንኪያ፣ 3 የሾርባ ማንኪያ ሩዝ ያስፈልገናል። አጥበን እንዘፈዝፈዋለን። ከ2 ሰዓት ያላነሰ መዘፍዘፍ ግን ግዴታ ነው። ለ2 ሰዓት ቢያክል በትንሹ፣ አለዛም ግን ግማሽ ቀን ብንዘፈዝፈው በጣም ቆንጆ ነው። ሌላው የሚያስፈልገን እጅግ በጣም በቆዳ bleach በማድረግ የቆዳ ችግሮችን በመፍታት ብዙ ቫይታሚን minerals፣ በባለፈ ቪዲዮ ላይ በጣም ብዙ ስለ ድንች ነግሬያችኋለሁ። ያልታወቀበት ተፈጥሯዊ ከፍተኛ በቃ በተፈጥሮ የተቸረው በጣም ከፍተኛ ነገር በውስጡ ያለ በተለይ ለቆዳ ነው እያወራን ያለ ነው። ስለዚህ ይሄንን ድንች እንጠቀማለን ማለት ነው። Medium የሆነ አንድ መካከለኛ የሆነ ድንች እንጠቀማለን። በፍጹም ከሩዙ መብለጥ የለበትም ድንቹ። ሩዙ በዛ ያለ መሆን አለበት ከድንቹ። ቤተሰቦች ሁሉንም በምታዩት መልኩ ሩዛችንን አጥበን ዘፍዝፈናል። እዚህ ጋር ደግሞ ድንቹን አጥበን ልጠን እንከታተፈዋለን። እንግዲህ ድንችም ሆነ ሩዝ ከፍተኛ የሆነ ለቆዳ ከፍተኛ የሆነ ንጥረ ነገር በውስጡ አለው። እነዚህ ነገሮች ለቆዳ አስፈላጊ ጠቃሚ የሆነ ንጥረ ነገር አለው። ዛሬ ደግሞ በቀላሉ ነው እሱን የምንሰራው ማለት ነው። የቆራረጥነውን ድንችና የዘፈዘፍነውን ሩዝ ሁለቱንም አንድ ላይ አድርገን እንፈጨዋለን። በደንብ አድርገን ነው የምንፈጨው። ውሃውን ነው የምንጠቀመው ቤተሰቦች ክሬሙን ለመስሪያ። እዚህ ጋር እንግዲህ እንትን ስንል ስንፈጭ ውሃውን ስለሆነ ውሃውን ዘለል አድርገን እንፈጨዋለን ማለት ነው። እዚህ ጋር ቆንጆ አድርገን ማጥለል አለብን። ድጋሚ ላሳስባችሁ የምፈልገው ቤተሰቦች እዚህ ጋር ስታጠሉ ምንም አይነት የድንቹም ሆነ የሩዙ ተረፈ ምርት ማለት ነው ከፈጨን በኋላ የሚመጣው ነገር መግባት የለበትም። ውሃውን ነው የምንፈልገው። ፈጭተን የምናገኘው ንጹህ ውሃ ንጹህ ውሃ ነው የሚመስለው። ይኸው ከታችሁት ንጹህ ውሃ ስላችሁ ግን ያው የድንቹን ንጥረ ነገርና የሩዙ ንጥረ ነገር ይዞታል። ግን ውሃውን ነው የምንፈልገው። ይሄንን በደንብ አጥልለን ማጣራት ይኖርብናል። በጨርቅ ወይም ደግሞ በዚህ መልኩ ማጣራት ይኖርብናል። ግን ንጹህ መሆን አለበት ለቆዳችን ስንጠቀም። ቤተሰቦች ሁል ጊዜ ለቆዳችን የምንጠቀማቸውን ነገሮች በጣም ጥንቃቄ ማድረግ አለብን። ለዚህም ነው የምንሰራቸው ውህዶች ፊታችን ላይ አንዳንዴ ለውጥ የማያመጡት፣ የምንሰራበት ሁኔታ በጣም ጽዱና ለቆዳ አስፈላጊ የሆኑ ነገሮችን ብቻ መጠቀም ይኖርብናል። እንግዲህ ካጠለልን በኋላ አነስ ባለ እሳት እናንተከትከዋለን። ቢበዛ ከ10 እስከ 12 ደቂቃ እናንተከትከዋለን። ስናንተከትከውም እንግዲህ ይሄን አይነት ክሬም ሰጥቶናል ማለት ነው። ድንቹና ሩዙ ማለት የተዘፈዘፈው ሩዝ ፈጭተን ይሄንን ውጤት አግኝተናል። እዚህ ጋር ነው እንግዲህ ዋናዎቹን ነገሮች የምንጨምረው። ሩዝ በተፈጥሮ በጣም ቆዳን ደረቅ የማድረግ ነገር አለው። በጣም ቆንጆ የሆነ የፊት ብዙ ሕክምናዎችን ይሰጣል። Anti aging ን ጨምሮ የቆዳ መሸብሸብን በጣም ብዙ ሚኔራል ቫይታሚኖች አሉት። በጣም ብዙ የሩዝ ውሃ ሰርቼላችኋለሁ፣ የሩዝ ማስክ ሰርቼላችኋለሁ። እዛ ላይ ብዙ አብራርቻለሁ። ቤተሰቦች ግን በጣም በጣም ለቆዳ ጠቃሚ ነው። ግን እዚህ ጋር moisturizer ነው እየሰራን ያለነው፣ የፊት ቅባት ነው እየሰራን ያለነው እና የሚያስፈልጉ ነገሮች መጨመር አለብን። መጀመሪያ ላይ የጨመርኩት እንደምታዩት ግሪስሊን ነው። ግሪስሊን እንደ ሁኔታው አታብዙት። የግሪስሊን የማጣበቅ ስሜት ስላለው አታብዙት። አንድ ማንኪያ ጨምሩበት። እያያችሁ ትጨምሩበታላችሁ። Just ነካ እያደረጋችሁ እየሞከራችሁ ማለት ነው። ምንም ችግር የለውም።
ብዙ ጊዜ ቤት ውስጥ የምንሰራቸውን ነገሮች እንደዚህ እያየን ነው የምንለካው። ስለዚህ እዚህ ጋር vitamin E ጨምሬያለሁ፣ almond oil ጨምሬያለሁ። ግሪስሊን ነው መጀመሪያ ያደረግኩት። እነዚህ ነገሮች በደንብ አድርገን almond ኡን፣ glycerin ውን፣ vitamin E ውን በደንብ አድርገን መቀየጥ ይኖርብናል ቤተሰቦች። ግሪሲሊው በደንብ ያስፈልገናል። Hydrated ነው። ቅድም እንደነገራችሁ በደንብ moisture ን ወይም እርጥበትን lock አድርጎ የመያዝና ቆዳችን ቀኑን ሙሉ እርጥብ ብሎ እንዲቆይ ያደርጋል። እንዳትረሱ። ግሪሲሊን ለቆዳ best የሚባል ነገር ነው። እመኑኝ፣ እኔን አምነው ስለ ግሪሲሊ የሞከሩ ሰዎች እውነት ብላችኋለሁ፣ አመስግነውኛል። እናንተም ሞክሩት። ሌላው አንድ ጠብታ የምትሆን ይሄ citric acid በውስጣቸው ያለ fruit ኦች ወይ መንደሪን ወይም ደግሞ ሎሚ አንድ ጠብታ እናደርጋለን። በተለይ ሎሚ ከሆነ ያው ሎሚ መብዛት የለበትም። እኔ ብዙ ጊዜ እንደምነግራችሁ ጠብታ እናደርግና እነዚህን ነገሮች በደንብ አድርገን ማቀላቀል ይኖርብናል። ይሄን ነገር ለሳምንት ስለምናስቀምጠው ስናስቀምጠው ሁሉም ነገር ተበታትኖ ለየብቻ እንዳይሆንብን እኔ ከዚህ በፊት ሰርቼው ስለማቅና ስለተጠቀምኩት በዛውም ነገራችሁ በደንብ ቀይጣችሁ ካላስቀመጣችሁት በተለይ ግሪሲሊው ወደ ላይ የመውጣትና ከሩዙ ውህድ ጋራ የመለያየት ባህሪ ያለው። ስለዚህ እዚህ ጋር ምንድነው ያለባችሁ? በደንብ መቀየጥ አለባችሁ፣ ጊዜ ወስዳችሁ ማለት ነው። በቃ paste ኡ ወይም እዚህ ጋር ያለው ውህድ አንድ እስከሚሆንልን ክሬሙ ማለት ነው። እዚህ ጋር እያያችሁ እንግዲህ እንደ ውፍረቱ ቅባት አነስ ያለው ከመሰላችሁ የሩዙ ሁኔታ የድንቹ ሁኔታ ይወስነዋል። ትንሽ ከ almond ኡ oil ጨምሩበት ማለት ነው። እኔ ከ almond ኡ oil almond በደንብ ያረጥባል። ከግሪሲሊ ቀጥሎ ቅባትነት ባህሪም ስላለው almond oil ደግሜ ጭምር አድርጌበታለሁ። ስለዚህ እዚህ ጋር ያማረ እጅግ በጣም ለቆዳ ጠቃሚ የሆነ ክሬም ሰርተናል ማለት ነው። Vitamin E መጨመራችን ደግሞ shelf life ኡ ረዘም ላለ ጊዜ እንዲቆይልን ያደርጋል። በዛ ላይ vitamin E ለቆዳ ምን ብዬ ልንገራችሁ በጣም ጠቃሚ ነው። ኢትዮጵያ ላይ ያላችሁ ብዙ ጊዜ ትጠይቁኛላችሁ። ይሄኛውን ብታጡ እዚህ ጋር የተጠቀምኩትን ብታጡ በካፕሱል አሉ። እነዚህ በጣም በትንንሹ ኪኒን ኪኒን መስለው የታሸጉ የ vitamin E ዎች ፋርማሲ ይሸጣል። ከዛ መግዛት ትችላላችሁ። ከፋርማሲ ብቻ ብትገዙ recommend አደርጋለሁ ማለት ነው፣ ሌላ ቦታ ከምትገዙ። እንግዲህ እንደዚህ ሁሉንም ነገር በደንብ ጨምረን ቀይጠን ካዘጋጀን በኋላ የፕላስቲክ jar መጠቀም የለብንም ቤተሰቦች፣ ግዴታ ጠርሙስ ነገር መሆን አለበት። ጠርሙሱን ክዳኑ ያለው ጠርሙስ መሆን አለበት፣ አየር የማያስገባ። በሱ አድርገን ቀዝቃዛ ቦታ ነው ይሄን ነገር ማስቀመጥ ያለብን። ያው ሊቆይ ይችላል፣ ግን ቢቆይ ይሄ ምንም እንደ በፋብሪካ እንደሚሰራ ክሬም ማቆያ ብዙ ነገሮች ስለማንጨምርበት ኬሚካል ተፈጥሯዊ ስለሆነ መቆየት የሚችለው 7 ቀን 6 ቀን እንደዛ ነው። ስለዚህ ከዛ በኋላ ግን ውስጡ ያለው nutrition lose ያደርጋል፣ ያጣል ማለት ነው። እንደው ባይበላሽ እንኳን ውስጡ ያሉትን nutrition ኖች ሩዙም ክሬሙ ምኑም ያጣል፣ ይወጣል። ስለዚህ መቀመጥ ያለበት ፍሪጅ ውስጥ ነው። ቢበዛ ደግሞ ከአንድ ሳምንት በላይ መቀመጥ የለበትም። ከአንድ ሳምንት በኋላ ሌላ ትሰራላችሁ። ይሄንን ክሬም አንገት፣ ፊት፣ እጃችንን መጠቀም እንችላለን። ልጅም ትልቅ ሰውም መጠቀም ይችላል። ቤተሰቦች፣ ብዙ ሰዎች ሰርተው የመሰከሩት ነው። ስለዚህ ነገር ቤተሰቦች አንዳንዴ ትንሽ የፈራችሁ ከመሰላችሁ፣ የሆነ ነገር ለመጠቀም ወዳችሁት ለመጠቀም ትንሽ ከፈራችሁ search አድርጉ። እነዚህ ነገሮች ምን ለውጥ ያመጣሉ? በብዙ ቪዲዮዎች የተሰሩበት ሁሉ ክሬም ነው። በብዙ ቋንቋ በ French፣ በእንግሊዝኛ የተሰራበት ነው። በአረቦች የተሰራ ነው። በህንዶች የተሰራ ነው እና ብዙ recommend ኦችን ወይም ብዙ comment ኦችን ብታዩ በጣም ቆንጆ ነው። በዛ ላይ ስለጨመርናቸውን ingredient ኦች እያንዳንዳቸውን ብታዩቸው በቀላሉ የምታገኟቸውና በጣም effective ለውጥ የሚያመጡ በጣም ቆንጆ ናቸውና ስለዚህ ትወዱታላችሁ ቤተሰቦች፣ ስሩት። እንግዲህ ሁልጊዜ ክሬም ስንቀባ ወይም ደግሞ የፊት ማርጠቢያ ቅባት ሎሽን ስንቀባ ሁሌ ፊታችን ንጹህ መሆን አለበት እና መጀመሪያ እንግዲህ እዚህ ጋር እንደምታዩት ፊቴ ታጥቤ ንጹህና ደረቅ ነው። እኔ በባለፈ የሰራሁላችሁ ሳሙና አለ አይደለ? እሱን የታጠብኩት። ከታች ያለው ቪዲዮ እሱ ላይ አለ ሳሙናው። ቤተሰቦች በእሱ ታጥቤ እንግዲህ ይሄንን የፊት ክሬም በደንብ ነው የምቀባው። ማዲያት ያለባችሁ ሰዎች እና ፊታችሁ ለመጨማደድ ግንባራችሁ ላይ ሊሆን ይችላል፣ አፋችሁ አካባቢ፣ አይናችሁ ዙሪያ፣ አንገታችሁ ላይ፣ እጃችሁ በዚህ አይበሉብህ ነው የሚባለው፣ በዛ ቦታ ላይ የመጨማደድ ምልክት ያለባችሁ please trust me guys፣ ከተቀባችሁት በኋላ ለጥቂት ደቂቃ ጊዜ ወስዳችሁ ማሳጅ አድርጉት። አንደኛ በማሳጅ በምታደርጉት ጊዜ የደም ዝውውራችሁ ስለሚጨምር ማሳጅ ማድረጋችሁ ብቻውን ቆዳችሁ እንዲፍታታና ወደ ነበረበት እንዲመለስ relax እንዲያደርግ ያደርገዋል። ዘና እንዲል ያደርገዋል። ጭንቀትንም ጭምር ይቀንሳል። እንኳን አይደለም ከላይ ያለውን የቆዳችንን texture መቀየር ቀርቶ፣ ሌላውና ዋነኛው ደግሞ የሰጠነውን ነገር ሙሉ ለሙሉ ቆዳችን ምጥጥ አድርጎ እንዲወስደው በእጃችን ላይ የሚገኘው የሰውነታችን ሙቀት ቀዳዳው የቆዳችን ቀዳዳ እንዲከፈት ስለሚያደርገው ብዙ ጊዜ እንደምነግራችሁ ማሳጅ ማድረግ ከፍተኛ ጥቅም አለው። ስለዚህ የቆዳችን ቀዳዳ ሲከፈት የሰጠነውን ንጥረ ነገር ወደ ውስጥ ይገባል። ያም ነገር በቀላሉ የሰጠነው ነገር ቆዳችን ስራውን እንዲሰራ ያደርጋል ማለት ነው። የተቀባነው ክሬም ውስጥ ድረስ ዘልቆ ገብቶ maintain የማድረግ የማዳን የመጠገን ስራ ይሰራል እና ማሳጅ ማድረጉ ሶስት አራት ጥቅም ነው ያለው። የተቀባነው ነገር ወደ ውስጥ እንዲገባ ያደርጋል። ሁለተኛ የደም ዝውውርን ይጨምራል። ቆዳችን ብቻውን ራሱ እንዲፍታታ ያደርገዋል ማለት ነው። የደም ስሮቻችን ደም ዝውውር እንዲጨምር ያደርጋል። ስለዚህ ሰጥታችሁ ተቀብታችሁ መተው ሳይሆን በደንብ አድርጋችሁ ቢያንስ ከ3 እስከ 5 ደቂቃ ጊዜ ወስዳችሁ በቀስታ ማሳጅ ታደርጋላችሁ። አንገታችሁን፣ ፊታችሁን፣ ግንባራችሁ ላይ፣ አይናችሁ ዙሪያ ለመሞከር ያክል እዚህ ጋር በትንሹ ለእናንተ ለማሳየት እኔ ማሳጅ እያደረኩ አሳያችኋለሁ ማለት ነው ቤተሰቦች። ስለዚህ በዚህ መልኩ ማሳጅ ታረጉታላችሁ። እጃችሁ ላይም ስትቀቡ በደንብ አድርጋችሁ ተቀቡት። ቆዳችሁ መቀበሉን እንደምታዩት ማለት ነው። እየተቀባችሁት ቆዳችሁ የተቀባችሁትን ነገር ምጥጥ ሲያደርገው ይሰማችኋል። የተወሰነ ደቂቃ ካሻችሁት በኋላ ቆዳችሁ ላይ ወዝ የነበረው ነገር ወደ ውስጥ መጥቶ ሲገባ እጃችሁ ላይ ፊታችሁ ላይ ለውጡን ታዩታላችሁ። አንድ ጓደኛዬ የሰራሁለት ማታ ይህንን ማስክ ይህንን ክሬም share አድርጊያን ነበር በስልክ፣ እህቴ ናት፣ ጓደኛዬ ናት። ማታ ሰራችሁ ወዲያውና ማታ አንድ ቀን ተቀብተው የቆዳዋን ልስላሴ በጣም ነበረ የወደደችው ማለት ነው። ቤተሰቦች እናንተም ሞክራችሁት ተጠቅማችሁበት እንደምታመሰግኑኝ በጣም እርግጠኛ ነኝ። ለብዙ ነገር sensitive የሆነ skin ያላችሁና አለርጂ የሆናችሁ ሰዎች ይህን ነገር ከመጠቀማችሁ በፊት እጃችሁ ላይ ወይም አንገታችሁ አካባቢ በትንሹ ሞክራችሁት አለርጂ ያልሆናችሁ ሰዎች እንድትጠቀሙት እጋብዛለሁ ማለት ነው። ይሄንን ነገር ማታም ጠዋትም መቀባት እንችላለን። ቀን ቀን ግን ከተቀባን በኋላ በላዩ ላይ sunscreen መደረብ ግዴታ ነው። ግሪሲሊዩን ለዚህ ነው ትንሽ ብታደርጉ ጥሩ ነው። በጣም አይብዛ፣ በጣም moisture ኡ ግን ቆንጆ እንዲሆንልን glycerin must መጨመር አለበት። ይሄ ክሬም የሚፈለገውን ጥቅም እንዲሰጥ። ምናልባት hyaluronic acid የሚባል የቅባት አይነት ዓለም ላይ በጣም አንደኛ የሚባል ነው። እንግዲህ የሱ ዝርያ ነው። ከሱ ያልተናነሰና ከሱ የሚበልጥ ጥቅም የሚሰጥ ነው። እንግዲህ ግሪሲሊን ቤተሰቦች ስለ hyaluronic acid ከፈለጋችሁ በሌላ ጊዜ በደንብ ይዤላችሁ እመጣለሁ። ከሱ የተሻለ ወይም የምታውቁት ሰዎች please comment ላይ አድርጉልኝ ስለ hyaluronic acid። ብዙ ጊዜ ማስታወቂያዎች ላይ ይባላል ይሄ ክሬም hyaluronic acid አለው ምናምን ይባላል። ያ ማለት ግሪሲሊን አለው ማለት ነው። በሌላ አማርኛ በቃ ግሪሲሊን hyaluronic acid የሚሰጠውን ከዛ በላይ ጥቅም ስለሚሰጥ ማለት ነው። ውስጡ ያላቸውን ነገሮች ብታዩት market ነው በቃ ይሆናል አይደል? የሆነ ነገር ለመሸጥ ይሄ ነገር አለው ስትል ብቻ ይገባችኋል ቤተሰቦቼ፣ እንደዛ ነው። እዚህ ጋር እንግዲህ እንደምታዩት ቀስ እያልኩ ማሳጄን በደንብ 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 እሰጣለሁ ቤተሰቦች። እውነት ለመናገር ይሄ ነገር ከምንገዛው ክሬም እጅግ በጣም የተሻለ ነው። ምክንያቱም እጃችን ላይ ያሉት ክሬሞች ወይም ገዝተን የምንጠቀማቸው አንዳንዴ even እነዚህ እነዚህ ነገሮች የሉትም ተብሎ ያሉት አሉ። አሁን አንዳንድ ጊዜ fragrance ወይም ደግሞ ሽታ የለውም ተብሎ ተጽፎበት ግን ሽታ ያለው ክሬም አግኝቻለሁ እኔ እውነት ለመናገር ማለት ነው። እና አንዳንዴ እንደዚህ ነው የምታገኟቸው ነገሮች ማለት ነው። ቤተሰቦች እጅግ በጣም ይሄን ቪዲዮ እንደምትወዱት ተስፋ አደርጋለሁ። Please comment ላይ እንደሞከራችሁት ንገሩኝ። እጅግ በጣም እወዳችኋለሁ። አመሰግናለሁ። ደግ ደጉን ለኛ ይሆንልን። እወዳችኋለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ቻው።
Share፣ comment፣ subscribe ማድረግ እንዳትረሱ፣ like ኡን እንዳትረሱ። እወዳችኋለሁ። Bye bye።